السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 46 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ ዛሬ የምንመለከተው ስድስተኛ ፊደላቶችን ወይንም ደግሞ ስኩን የሆኑ ፊደላቶችን እንመለከታለን ማለት ነው። ኢንሻአላህ ከሐምዝ እስከ ሷድ ያሉትን ፊደላቶች የምንመለከት ይሆናል ኢንሻአላህ። ሌሎቹን ደግሞ በራሳችሁ ትሰራላችሁ ማለት ነው ኢንሻአላህ። እና ኢንሻአላህ ቀጥታ ወደ ትምህርታችን እንግባ። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ትምህርታችን እንገባለን። ስለዚህ እዚህ ጋር ቁጥር አስቀምጠናል። ስድስተኛ ፊደላቶች ስኩን የሆኑ ፊደላቶች አራት ቅርጽ አላቸው ማለት ነው። በጣም ቀላል ነው። ልክ አንደኛ፣ ሁለተኛ እና ሶስተኛ ፊደላቶችን እንደጻፍነው አድርገን ነው የምንጽፈው። ቅርጻቸው ምልክቱ ብቻ ነው የሚለየው ማለት ነው። ፈታሃ፣ ዶማ፣ ከስራ አይተናል አይደለ? አሁን ደግሞ በስኩን ማለት ነው። በስኩን ነው የምናየው። በሀምዝ እናያለን። እ እንላለን ማለት ነው። አሁንም እንደግምና እ ከዛ ከኋላ ሲቀጠልበት እ እ። ይሄ ያው መጨረሻ ላይ አስረዳችኋለሁኝ። ዋው ላይ ያ ላይ ወይንም ብቻውን ሆኖ ሲመጣ ያለውን ያው እንደ እስከዛሬ እንዳየነው ነው ማለት ነው። እና ኢንሻአላህ ቢሆንም ከመጨረሻ አካባቢ ላይ አስረዳችኋለሁ ማለት ነው ኢንሻአላህ። ጠይብ አሁን እንትን አሊፍ ላይ ሆና ነው ማለት ነው። ሀምዟ አሊፍ ላይ ሆና ይሄን አይነት ቅርጽ ትሰጣለች ማለት ነው ኢንሻአላህ። በመቀጠል ብ እንላለን ማለት ነው። ብ ብ ብ ብ ት ት ት ት ስ ስ ስ ስ ጂም ጂ ስጽፍ በደንብ እያያችሁኝ ጂ ጂ ሕ ሕ ሕ ሕ ኽ ኽ ኽ።
ይሆንና ያው እንትን እቺ ሀምዟ ዋው ላይ ሆኖ ሲመጣም ያው ነው አይደለ? የዋውን ቅርጽ ይይዛል ማለት ነው። ለምሳሌ ዋው አንድ ብቻውን ሲጻፍ ነው አይደል እንዴ? ይሄ የምናውቀው ነው ማለት ነው። የተለየ ነገር የለውም። ይሄ ስኩን ይሆናል። ሁለተኛ ደግሞ ከኋላ ሲቀጠልብን ነው። ከላይ ሀምዛ አለው እ ይሆናል ማለት ነው። ሙእሚኑን ብንል ለምሳሌ ሙእሚኑን ሙእ እ ሙእሚኑን ስንል ማለት ነው። ስለዚህ ሌላው ደግሞ ያ ላይ ሆና ስትመጣ ማለት ነው። አንድ ብቻዋን ነው አይደለ? ነጥብ የሌለው ማለት ነው። እ ይሆናል ከፊት ሲቀጠልበት። ስለዚህ የተለየ ነገር የለውም የምናውቀው ነው። እ በሁለቱም በኩል ከሆነ ደግሞ ከተቀጠለበት እ ከላይ ሀምዛ አለች እ ከኋላ ብቻ ከተቀጠለበት እ እንደዚህ ይሆናል ማለት ነው። ስለዚህ የተለየ ነገር የለውም። ብቻዋን ከሆነች ደግሞ ያው ነው፣ የተለየ ነገር የለውም። እ ይሆናል። ስለዚህ ሀምዝ ብቻዋን ከሆነች በሁለቱም በኩል አይቀጠልባትም፣ ያው ነው አይደል የሚሆነው። ስለዚህ እንደዚህ አድርገን እንጽፋለን ማለት ነው። ስለዚህ ዋናው ነገር ምንድነው? ከላይ ያለው ምልክት ምንድነው? ፈትሃ ነው፣ ዶማ ነው፣ ከስራ ነው የሚለውን ነገር ማየት ነው ማለት ነው። ስለዚህ ምልክቷን አይተን ስኩን ከሆነ እ ብለን እናነባለን። የፈትሃ ከሆነ አ፣ ዶማ ከሆነ ኡ ብለን እናነባለን ማለት ነው። የሚሳብ ከሆነ ደግሞ እንስበዋለን ማለት ነው። ይህን ይመስላል። ጠይብ፣ ቀጣዩን በሌላ ገጽ ላስተምራችሁ። ያው picture ኡን ስለምለቅላችሁ ለእኔ እንዲመቸኝ ብዬ ነው። እናንተ ግን እየሞላችሁ ጻፉ ደብተራችሁን ማለት ነው። ጠይብ፣ ዳል ነው በመቀጠል አይደለ? ዳል ድ እንላለን። አሁን ዳል ከፊት አይቀጠልበትም አይደል? ድ። ስለዚህ እንደግመዋለን ማለት ነው። ድ ድ ድ ይሆናል። ዝ ዝ ከኋላ ሲቀጠልበት ዝ ዝ ይሆናል ማለት ነው። ከዚያ ር ር ር ር ከዚያ ዛይ ነው አይደለ? ስለዚህ ዝ እንላለን ማለት ነው። ዝ ዝ ዝ ይሆናል። ስለዚህ እነዚህ ከፊት ስለማይቀጠልባቸው ነው። አሁን ቀጥሎ ማነው? ሲን ነው አይደለ? ሲን ነው። ስ ከፊት ይቀጠልበታል። ከፊት ስለሚቀጠልበት እንዴት አድርገን እንጽፋለን? እንደዚህ ማለት ነው። ስ በሁለቱም በኩል ይቀጠልበታል። ስ ስ ከዛ ሺን ነው። ሺ ሺ ሺ ሺ ከዛ ሷድ ነው አይደለ? ስ ከፊት ሲቀጠልበት ስ ስ ስ። ስለዚህ ይህን ይመስላል ማለት ነው የዛሬው ትምህርታችን። ኢንሻአላህ የቤት ስራ አስጣችሁ ማለት ነው። በራሳችሁ የምትሰሩት እስከ ሷድ ድረስ አይተናል ማለት ነው። እስከ ሷድ ድረስ ዛሬ ተማርን ማለት ነው። ስለዚህ ሌላውን ክፍል 47 ትሉና ክፍል 47 ብላችሁ ከዷድ እስከ ያ ያሉትን ፊደላቶች በክፍል 46 ወይንም አሁን በተማርነው መሰረት በራሳችሁ ትሰራላችሁ ማለት ነው። ኢንሻአላህ ንባቡን ላንብብላችሁ፣ ቀላል ነው። ለሌሎቻችሁ ደግሞ የብቻ አነብላችኋለሁ ኢንሻአላህ። እ እ እ እ ብ ብ ብ ብ ት ት ት ት ስ ስ ስ ስ ጅ ጅ ጅ ጅ ሕ ሕ ሕ ሕ ኽ ኽ ኽ ኽ ድ ድ ድ ድ ዝ ዝ ዝ ዝ ር ር ር ር ዝ ዝ ዝ ዝ ስ ስ ስ ስ ሽ ሽ ሽ ሽ ስ ስ ስ ስ። ስለዚህ ይህን ይመስላል ማለት ነው የዛሬው ትምህርታችን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።